ስማቸውንም ጭምር አይታወቅም። ሰው እንግዲህ ማህበረሰባችን በአብዛኛው ትኩረት የሚሰጠው ወደ መድረክ ብቅ ብቅ የሚለውን ይሄንን active የሆነውን አካል እንጂ ጥልቅ እውቀት ያላቸው ሰዎች ሰፊ gap ነው ያለው በእነሱና በሰፊው ሕዝብ መካከልና እሳቸውንና ለማህበረሰቡ የዋሉትን አገልግሎት የሚመጥን እውቅና እንኳን አግኝተዋል ለማለት ያዳግታል።
እሳቸው እንደው መተኪያ የሌላቸው ታላቅ መኩሪያ ነበሩ ለእኛ ለሀገራችን። በውጭ 12 ዓመት ሳኡዲ ሲያስተምሩ የአሁኑ የሳውዱ የፓርላማ ፕሬዚዳንት እነ ዶክተር ሷሌህ ወላ ይሄ ኸጢቡ እነ ሱዴስ የእሳቸው ተማሪዎች ናቸው።
እድሜያቸውም በጣም ትልቅ ናቸው። ወደ 80ው ቤት ነበሩ በዛ ጊዜ ማለት ነው። እና ሰውነታቸውም ግዙፍ ናቸው፣ እንደኛ አልነበሩም ማለት ነው። ግን ደረሶቹ ጋር ሲሆኑ ጓደኛ ናቸው። በቃ እንደ ትልቅ ሰው ሰው ምኑ አይፈራቸውም፣ እንትን አይልም። በቃ ከዛም ጋር መጫወት ነው፣ መቀለድ ነው፣ መቅራት ነው። በቃ ሁሉም ጓደኛ ነው። ሁሉም ተማሪያቸው እኔን ብቻ ነው የሚወድ ብሎ ያስብ ነበረ ማለት ነው።
የዑለማ አኽላቅ ነው። ሰብር አለ፣ ትዕግስት፣ ተዋዱዕ፣ ሕልም፣ ሁሉ ሰው ደግነት፣ ሁሉ ሰው መውደድ፣ ምንም ምቀኝነት የለም። አላህ ስብሓነሁ ወተዓላ ኸለቀሁ ሀየአሁ ሊየንሹረ ልዕልመ ፊ ሀዘል በለድ።
አስተሳሰባቸው የማይገደብ ወንዝ፣ የማይገፋ ተራራ ነበር። በትልቅና የእውቀትን ደርዝ አዋቂ ናቸው። በሕይወት ዘመናቸው አስተማሪነትን ተጠበውበት ገርተው ቀንተውታል። ለሀገራቸው ሙስሊሞች ብቻ ሳይሆን በዓለም ላይ ዕውቅ ለሆኑት ሳይቀር ዕውቀታቸውን በማይጠፋ የልብ ህትመት አትመው አኑረዋል። በዚህም ምክንያት በትውልዳቸውም ልቦና ውስጥ ዘርፈ ብዙና አያሌ ስብዕናዎችን በማካፈል ለብዙዎች መምህርና አባት ነበሩ። ለበርካቶችም አናጺ፣ ለእኛ አገር ሙስሊሞችም ብርሃን ናቸው። ባለፉትና አሁን ባሉት እንዲሁም በሚመጣው ትውልድ እንደነገሱ መገኘታቸው ለትልቅነታቸው ሕያው ምስክር ነው። በሀበሻ ታሪክ ውስጥ የእውቀት ፈርጥ ማሳያ ተደርገውና እንደ የእውቀት በር የሚታዩት፣ ለዚህም ታሳቢነት የኳላቸው ደግሞ በሕይወታቸው ያዩትን፣ የሰሙትን፣ ያወቁትን ለሀገሬው ሕዝብ ብቻ ሳይሆን ሌሎችም አካፋይ በመሆናቸው የማይነጥፍ ታላቅነትንና በሁሉም ዘንድ ጥብቅ የሆነ ቅቡልነትን ቁልፍ ጨብጠዋል። በእርሳቸው የሕይወት ዘውግ ውስጥ ስናልፍ እስከ ምናባዊ አቅማችን ድረስ ስንከንፍ ጽልመት ተገፍትሮና በነበሩበት ሁሉ ጎህ ቀዶ ይስተዋላል። በዚህም መላ ሀበሻን በእውቀት ዝናብ ያጠቡ፣ በርካታ ዝማኔንም የመገቡ ከአያሌዎች የእውቀት አባቶች አንዱ ናቸው። በእርግጥ በልጅነት የእውቀት ፍሬን ለማጣጣም የታደሉ ናቸው። ነፍሳቸውን ሰጥተው በትምህርት የተጀቦኑ፣ በአስተሳሰብ የበለጸጉ ሊቀ አልአፍም ነበሩ። ክፍለ ዘመኑን ካስጌጡ አያሌ ከዋክብቶች ውስጥ አንዱ ሁነው ተጠቅሰዋል። በደመቀ አሻራቸው የሀበሻን ብርሃን ወጋገኑ ሱዳንና ሳውዲ አረቢያ ደርሶ በብዙዎች ልብ ውስጥ እስከ ዕለተ ሞታቸው የእውቀት ብርሃኑን ብዙዎችን የጨለማ ተጓዦች ይመሩበት ነበር። በምልሰት ወደ ኋላ ፈግፍገን ስንቃኝ ታሪካቸው በደማቅ የጀብድ ገጾች የገዘፈና የሕይወታቸውን ቁጥራት በእውቀት ያስዋቡ፣ በዚህ ሳይገደቡ የተግባርና የመልካም ስብዕና ጠረንን በምድረ ሀበሻ ያዳረሱ፣ ዘመን በተቆጠረ መጠን ስማቸው ከፍ እያለ ዘልቆ ስራቸው ግን ተዘሎ አስታዋሽ ቢያጡም በአበርክቷቸው ግን ፈንጥቀውና ደምቀው የሚወጡ የሀገር ጌጦች ከነ ታሪካቸው ሞልተው ይገኛሉ።
እሳቸው አይነት ስራ በጣም ሰብር የሚፈልግ ነገር ነው። ትልቅ ትዕግስት የሚፈልግ ነገር ነው። ዒልም ለመቅራት የአሁኑ ሰው ሰብር የለውም። ለብ ለብ ነው የሚፈልገው፣ ሳንድዊች ነው የሚፈልገው ጠቅለል ባለ ሁኔታ ማለት ነው። ያ ደግሞ ሙሉ እድሜያቸውን መስጠት ማለት ነው። በመቅራት ላይ እድሜያቸው ከ100 በላይ ነው። ምናልባት ከ40 ዓመት ያላነሰ በዒልም ፍለጋ በጣም ተንከራተዋል። በማቅራት ደግሞ እንግዲህ ወደ 60 ዓመት እና ከዛ በላይ የሚሆን።
ጠዋት መጥቶ ማታ ይገባሉ። በነፃ ያለምንም ነገር ቤት ኪራይ ክፈሉኝ አይሉ፣ ልብስ ግዙልኝ አይሉ። ነፃ አገልጋሎትን፣ ኢባዳን፣ ትዕግስትን፣ ደግነትን፣ አኽላቅን አስተምሮ ለህዝቡ አልፈው ነው የሄዱት ብዙ ነገር። ስለዚህ ሌላው ቀርቶ እና ሀጂ ሳኒ ሀቢብ ታለፉ በኋላ በመጅሊስ እንኳ ግቡ ተብለው ተለምነው ነበር፣ አልፈልግም ብለው።
በመላው ዓለም የምትገኙ የእስልምና እምነት ተከታዮች እንኳን ለ1441ኛው የኢደል አድሃ አረፋ በዓል በሰላም አደረሳችሁ። ዛሬ እንግዲህ ወደ እናንተ የምናደርሰው ሀገራችን ካፈራቻቸው ታላላቅ አሊሞች ተርታ ከሚሰለፉት ታላቅ የእውቀት አባት ታሪካቸውን ወደ እናንተ እናደርሳለን። እኒህ የእውቀት አባት ከሀገራችን ከሚገኙ ታላላቅ ሸሆች እውቀትን ቀስሟል። አለፍ ሲልም ሱዳን ሀገርና ሳውዲ አረቢያ ለበርካታ ዓመታት ተምረው ያወቁትንም ለበርካቶች አስተላልፈዋል። በእኒህ ታላቅ አሊም እውቀት ቀስመው ለቁም ነገር ከበቁ ታላላቅ ዳዒዎች መካከል ኢማም አብዱራህማን ሱዴስና የሳውዲ አረቢያ የፓርላማ ፕሬዚዳንት ዶክተር ሳልህ አብደላ ቢን ሁሜድ ይጠቀሳሉ። ሀገራችንም ውስጥ አሁን ላይ የምናገኛቸው ታላላቅ ሼሆች የእሳቸው ደረሳ እንደነበሩ ይነገራል። የኒህ ታላቅ አሊም ቤት መኖሪያና እውቀት ሲያስተላልፉበት የነበረው ቤት አባኮራን ሰፈር ተገኝተን ስለሳቸው የህይወት ታሪክ በወፍ በረርም ቢሆን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ነው። በመላው ሀገራችንና በአንዳንድ የዓለማችን ታላላቅ መዲናዎች ዘንድ ከፍተኛ አድናቆትንና እውቅናን ባስቸራቸው ዘመን ተሻጋሪ አበርክቷቸው ዛሬ ማስታወስ ወደድን። በ1898 እንደ ኢትዮጵያን አቆጣጠር በደቡብ ወሎ በቃሉ ወረዳ እርጎዬ ተብሎ በሚታወቅ የገጠር መንደር እንደተወለዱ ይነገራል። በልጅነታቸው በተወለዱበት አካባቢ አህመድያ በሚባሉ ሼህ ላይ ቁርአን ቀሩ። ቁርአን እንዳጠናቀቁ በሻፊ መዝሀብ የፊቂ ትምህርት በታላቁ አሊም በሼህ ሙሐመድ ሷዲቅ በደቡብ ወሎ ቃሉ አውራጃ አቅራቢያ የምትገኝ የኢልም መንደር ለ11 ዓመታት በጥልቅ ተማሩ።
መጀመሪያ የጀመሩ እሳቸው መንደር የኡርጋዬ አካባቢ ነው። ከዛ በኋላ ፍቅሁ መባዲ አልፍቅህ ላይ ሼኩ ሼህ ኡስማን ይባላል አለ። እሳቸው ላይ ጀመሩ። ሼህ ኡስማን ቅልጢ፣ ሼህ ኡስማን ቅልጦ መትን የፊቅህ ሻፊዒ እሳቸው ላይ ነው። ከዛ በኋላ ትልቁ ዓሊም እሳቸው ይማሩ ሼክ መሐመድ ኢብን ሼክ መሐመድ ሳዲቅ አልጎጀሚ መሐመድ ሼክ ይባላል አለ። አንድ ትልቅ አሊም እሳቸው ጋር 10 ዓመት 12 ዓመት አካባቢ ተቀመጡ። ትልቅ ዓሊም ነው። አባቱ ዓሊም ነው። ሼህ መሐመድ ሳዲቅ ትልቅ ዓሊም ነው። እሳቸው ልጅ ሼህ መሐመድ ይባላል። ሼህ መሐመድ ሼክ እሳቸው ጋር 12 ዓመት አካባቢ እሳቸው ጋር ፍቅህ ይቀሩ ነበር።
በወሎ የሚገኙ ታላላቅ የአረበኛ ቋንቋ ሊቃውንት ዘንድ በመሄድም ረጅም ዓመታት የሶርፍ፣ የነሁ፣ የበላጋ፣ የመንጢቅ የመሳሰሉትን የአረበኛ ቋንቋ መስኮች በሰፊው ተምረዋል። ከዚያም ወደ ራያ አካባቢ በማቅናት በግብፅ አልሐዛር ዩኒቨርሲቲ ተመርቀው ከመጡት የሐዲስ ሊቅ ሙፍቲ ሙሐመድ ሲራጅ ሙፍቲ ራያ ሐዲስ ለተወሰነ ጊዜ አጠኑ።
እንግዲህ መጀመሪያ ከዚህ ሲወጡ ዒልም ፍለጋ ነው የወጡት። እዚህ አሉ ከሚባሉ ዑለማዎች ፊቅህ ተምረዋል፣ ነሕው ተምረዋል፣ ተፍሲር ሐዲስ ተምረዋል እና መጨረሻ ላይ ደግሞ ሐዲስ እቀራለሁ ብለው ራያ ሄዱ። ሙፍቲ ሙሐመድ ሲራጅ የሚባሉ የራያ ታላቅ ዓሊም ነበሩ፣ ከሚስርና ከሊባኖስ ጭምር የተመረቁ። እሳቸው ወደ ሱዳን እንዲሄዱ መንገድ አመቻቹላቸው። እሳቸው ላይ ከቀሩ በኋላ ሱዳን ረጅም ዘመን ያው የመማርና የማስተማር ጉዟቸውን ካጠናቀቁ በኋላ ወደ ሀገር ተመልሰው ነበር ወደ መካ የሄዱት። መካ ላይ ዒልሙን ሁሉ አዳርሰው በማቅራት ላይ ያሉ ነው የራሳቸው ሼክ የነበሩ ሼክ አለዊ አባስ አልማሊኪ የሚባሉ ዓሊም አገረ ሂድና ዳር አልሐዲስ እዛው አቋቁም፣ የሐዲስ ማዕከል የሚል ነው ያሏቸውና አገሬ ላይ ዒልም ማሰራጨት አለብኝ እድሜ ልኬን የሰበሰብኩትን በሚል እሳቤ ነው የመጡትና የዱንያ ፍላጎት ወይም ደግሞ ምቾት የሚፈልጉ ካለመሆናቸው አንጻር የተወለዱባት ሀገር ገጠር ነው ገብተው የተቀመጡት። ይህን ሁሉ ዓለም አቀፍ ጉዞ ካደረጉ በኋላ እዛችሁ ደይሎ የምትባለው የተወለዱባት ሀገር አካባቢ ሆነው ቂርአት ሲያቀሩ ቆዩ። መጨረሻ ላይ ያው የደርግ አብዮት ሲመጣ በአብዮቱ ሰበብ ድርቅም ነበር በወሎ አካባቢና ተማሪዎቻቸውን ለማስተማር አስቸጋሪ ተጨባጭ ተፈጠረና ተበተኑ። እነሱ ሲበተኑ ያው ብቸኛ የመሆን ሁኔታ ሲፈጠር ነው ወደ አዲስ አበባ የመጡት። አዲስ አበባ ደግሞ ያመጧቸው ሻለቃ ሱልጣን ዒሳ አልቀጥበሪ የቀጥበሪ ሼክ ልጅ የነበሩት ናቸው።
ወደ ቡታጅራ መስጂድ ሰርተው እዛ ሊወስዷቸው ነበር የጠሯቸው። ነገር ግን እዚህ ከመጡ በኋላ
ዜኑ ቤት ነበር ያረፉት። እንዳረፉ ይህን ሲነግሯቸው ቡታጅራ ሲሄዱ ብዙ ሰው ላይጠቀሙበት ይችላል። እዛ አዲስ አበባ ከሆኑ ግን ቡታጅራ በኩል መስመርም ያለው በየትኛውም አቅጣጫ ያለው በአጠቃላይ የኢትዮጵያ ሙስሊሞች ብሔር ብሔረሰቦች እውቀቶን ብዙ ሰው ያገኛል፣ እዚህ ነው መሆን ያለብህ ብለው ከሀጂ ሳኒ ሀቢብ ጋር አገናኛቸው። ይሄ ሰው ከአዲስ አበባ መውጣት የለበትም፣ ብዙ ዒልም አለ፣ ብዙ እውቀት አለ ሲሏቸው አንዋር መስጂድ ተፈቀደላቸውና ቆዩ።
ግን በዛ ጊዜ የሀገራችን ሰዎች ንቃቱ የላቸውም። በጣም ሃይማኖቱ እንትን ተማለታቸው የተነሳ ይህን የሚያክል ሰው መጥቶ አንድ መጠለያ ቤት እንከራይላቸው እንኳ ያለ ሰው አልነበረም ማለት ነው። መስጂድ ውለው እንደ ማንኛውም ሰው ዝም ብለው ሆነ ቦታ ሄደው ያድሩ ነበረ ማለት ነው። እና ሀጂ ዘይኑ እዛ ቦታ ሰጥተዋቸው እዛች ያድሩ ነበር ለተወሰነ ጊዜ። ኋላ እዛ መካ የሚያውቃቸው ሰው ነበረና አንድ ሰው ከዚህ ሲመጣ እንደዚህ ችግር ላይ መሆናቸውን ሲያውቅ እዚህ ሀብተ ጊዮርጊስ ድልድዩ አጠገብ ላይ ትንሽ ሁለት ክፍል ቤት ገዛላቸው። ከዛ በኋላ ምን እበላለሁ ምን እጠጣለሁ የሚል የለም። ዝም ብለው 24 ሰዓት መስጂድ ውስጥ የሚዘጋባቸው ድረስ ማስተማር ነበረ ማለት ነው።
ምድረ ሀበሻ በነቢዩ ሙሐመድ እሙን ተብላለች። ይህንኑ ያደራ ቃል ተቀብላ ምስካሬውንም በክቡር አስጠብቃለች። ለዚህም እንዳልተፈታ ህልም እንዳልተገለጸ ሚስጥር ሁነው የኖሩ አደራ ተሸካሚዎችን አፈለቀች። ሰማዩዋ የእነርሱ ታሪክ የተሳለበት ሸራ፣ ምድሯ የእነርሱ ገድል የተጻፈበት ክቡር ብራናም ሆኖላታል። ይህንኑ የታላቅነት ውላችንን ስናስብና አኩሪ ታሪካችንን ስንዘክር ከሀበሻ ሰማይ ስርና ከተራራማ ገናንነታችን ጋር ቀደምቱ ሀበሻዊ ሙስሊሞች እኩል ተቀምመዋል። ሀገራዊ፣ ሃይማኖታዊና መንፈሳዊ ታሪክን በየኖሩበት ዘመን ሁሉ በጉልህ አትመው ይስተዋላል። ሐጅ ሙሐመድ ራፊም አንዱ ማሳያ ናቸው።
ራፊዕ የተለየ እውቀታቸው በሁሉም የዲን እውቀት ዘርፍ ጥልቅ ብቃት ያላቸው ናቸው። በፊቅህ ሻፊዕያ ፊቅህ በጣም አንቱ የተባሉ ፈቂህ ናቸው። 11 ዓመት ፊቅህ ብቻ አጥንተዋል። በጣም የተለየ ችሎታ አላቸው የሚባለው ሐዲስ ነው። በሐዲስ እንግዲህ ሀገራችን ላይ ምናልባት ብዙ መሰሎቻቸው የማይገኙላቸው ታላቅ ዓሊም ናቸው እና ወደ ሌላ ነገርም ትኩረት አልነበራቸውም። ሙሉ ጊዜያቸውን ለማስተማር የሰጡ ነበሩ። ሌላ ኃላፊነትም ውስጥ መግባት የማይፈልጉ ናቸው። ሙሉ ትኩረታቸው ወደ ዒልም ነው፣ ከደረሳ ጋር እንጂ ከሰፊው ሕዝብ ጋር ብዙ ግንኙነት የላቸውም። ነጋዴው ወይም ሌላው ማህበረሰብ ሀጂ ራፊዕ ምን እንደሆኑ አያውቃቸው። የዒልም ሰው ብቻ ነው የሚያውቃቸው።
እና የመጀመሪያዎቹ ደረሶቹ ትንሽ ዛሂዶች ነገር ነበሩ። አሁን እኛ ዘንድ የተመደቡት ሼክ አስታውሳለሁ ወደ 71 ነው፣ በ1971 ተመድበው መጥተው እዛ ሲያስቀሩ እኛ ልጆች ነን ቡሉገል መራም ምናምን እየቀራን እያለ ኮሚቴ የሚባል የተመሰረተው የዛን ጊዜ ነው። በደርግ እኮ ነው የመስጂድ ኮሚቴ የሚባል ነገር አይታወቅም። እናም ኮሚቴ ናቸው ሙስሊም ናቸው ተብለው ተመድበዋል። እና መጡና ምንድን ነው የሚያስቀሩት? ማነው እዚህ እንዲያስቀሩ እንድታስቀሩ የፈቀደ የለው አልዎት። እኔ ሀጂ መሐመድ ራፊ ደረሳ ነኝ፣ ሸዎች ናቸው የፈቀዱልኝ ምናምን አሉ። ኮሚቴ ፈቅዷል አሏቸው። እኔ በኮሚቴ አልቀረሁም። ኮሚቴ ማለት እንግዲህ አስቀሪ ሸህ መስሏቸዋል። እኔ ኮሚቴ አላስቀሩኝም። የቀራሁት በሀጂ መሐመድ ራፊ ነው የቀራሁት። ኮሚቴ አላስቀራኝም ብለው በዚህ ግብግብ መፈጠሩ አስታውሳለሁ።
ስለሳቸው ሲወራ በሁሉም ማለት ይቻላል በዛን ጊዜ እድሉን አግኝቶ ከእውቀት ባህራቸው የጨለፈ ሁሉ እንኳን የቀረባቸው ይላሉ። እንኳን የቀረባቸው ደረሳቸው ቀርቶ አንድ ቀን ላዳመጣቸውና ለዘየራቸው ሰው እንኳን ቢሆን ታይተው ተደምጠው የማይሰለቹና የማይጠገቡ የነቢያዊ ባህሪ የተላበሱ መሆናቸውን በማኝነት ዛሬም ድረስ ያስታውሷቸዋል።
የዑለማ አኽላቅ ነው። ሰብር አለ፣ ትዕግስት፣ ተዋዱዕ፣ ሕልም፣ ሁሉ ሰው ደግነት፣ ሁሉ ሰው መውደድ፣ ምንም ምቀኝነት የለም። አላህ ስብሓነሁ ወተዓላ ኸለቀሁ هيأه لينشر العلم في هذا البلد።
በተግባርም በዕልምም፣ ዕልምም ሳይሆን ተግባርም አኽላቅን ስነ ምግባርን አስተምሮ የሄደ ሼኽ እንደ ሼኽ መሐመድ ራፊ አይቼም ሰምቼም አላውቅም። ግን በእሳቸው ቀርቻለሁ የማይል የለም። ግን የእሳቸውን ባህሪ መውረስ ከባድ ነው። ይህ ለሁሉ አባት መሆን ከባድ ነው። ቅራአቱ እኮ የትም ይቀራል። እንዲሁም አንብቦም ማስተማር ይቻላል፣ ቀርቶም ማቅራት ይቻላል። ባህሪ ግን ልዩ ነው። እሳቸው አላህ የሰጣቸው ባህሪ ልዩ ነበር።
ደረሶቻቸው ጋር የነበራቸው ግንኙነት የጓደኝነት ግንኙነት ነው። እንደ ትልቅ ሰው አይደሉም። እድሜያቸውም በጣም ትልቅ ናቸው። ወደ 80ው ቤት ነበሩ በዛ ጊዜ ማለት ነው። እና ሰውነታቸውም ግዙፍ ናቸው፣ እንደኛ አልነበሩም ማለት ነው። ግን ደረሶቹ ጋር ሲሆኑ ጓደኛ ናቸው። በቃ እንደ ትልቅ ሰው ሰው ምኑ አይፈራቸውም፣ እንትን አይልም። በቃ ከዛም ጋር መጫወት ነው፣ መቀለድ ነው፣ መቅራት ነው። በቃ ሁሉም ጓደኛ ነው። ሁሉም ተማሪያቸው እኔን ብቻ ነው የሚወድ ብሎ ያስብ ነበረ ማለት ነው። እያንዳንዱ ትልቅ እንግዲህ በጣም ተዕልማቸው በላይ ስነ ምግባራቸውና ጸባያቸው ነው በጣም የሚማርከው። እሳቸውን ያየ ሰው ሁሉ ሊለይ አይፈልግም ነበረ ማለት ነው።
ሐጅ ሙሐመድ ራፊ ለዚች ሕይወት ሳያስቡና ሳይጨነቁ ዱንያ መጣች ቀረች ሳይሉ ለዛኛው ዓለም ሥራ ብቻ ተጠምደው የኖሩ ንጹሕ ዛሂድ ነበሩ።
ለእሳቸው የሚገባውን ህይወት እኛ እየኖርን ያለው እሳቸው አላገኙም። ደግሞ ቢፈልጉት ኖሮ ሁሉም ነገር ሞልቷል። ልብስ ይመጣል እኮ እንደ ጉድ፣ ብር ይመጣል እኮ፣ ለደረሳ ይሰጣል። ቤት ግዙልኝ ቢሉ ማንም ይገዛላቸዋል አይሉ። የሚመጣላቸውን እንኳ ሀዲያ ራሱ አንድ ነገር ላይ የሚያደርጉ ይሆናቸዋል አይሉ አያረጉ። ቅያሬ ልብስ የላቸው ማለት ቅያሬ ልብስ የሚያጅብ ነው። በውን ቀርቶ በህልም የምታገኘው ሰው የለም ማለት ይቻላል እኮ በአሁኑ ሰዓት። እንግዲህ ተመልከት፣ ሳዑዲ 12 ዓመት የኖረ ሰው፣ በሳዑዲ መንግስት ሪያል ደሞዝ ይከፈል የነበረ ሰው ያለ አንድ ብር ግልጋሎት ያለምንም ኩሽና የምታክል ጎጆ ተወትፎ ኢልም ማስተማር፣ ቅያሬ ልብስ ሳይፈልግ፣ ለዱንያ ምንም ትኩረት ሳይሰጥ እና መሐዲስ መሆን ቀላል ነው። ኢልም ዓሊም መሆን ቀላል ነው። ባህሪ ግን ከባድ ነው። ስነ ምግባር ከባድ ነው። ስነ ባህሪ ከባድ ነው። እሳቸው ግን አላህ ለዚህ ብሎ የፈጠራቸው ሰው ነበሩ።
ወላሂ በጣም የሚያሳዝን ነው። የሀገራችን ሁኔታ በጣም ያሳዝናል። ተሳቸውም በፊት ብዙ አሊሞች አሉ፣ አገር በቀሎች። ለነዛም ዚግባ የሚባል ነገር አልተደረገም። የዓለም አቀፍ ሼክ የነበሩ ሰውዬ እዚህ መጥተው ወደቂያ ሲያጡ በጣም የሚያሳዝን ነው። ከዛም በኋላ ምንም ተቆራጭ የላቸውም። አላህ ኸይር ጀዛ ይጀዛቸውና ትልቅ ድጋፍ የሚሰጧቸው የሚያስተባብሩላቸው ቅድም ያልኩ ሀጂ ዘይኑ ሙቀና ነበሩ። ሀጂ ዘይኑ ሙቀና ቀኝ እጃቸው ነበሩ በሁሉም ነገር። ገቢ ቋሚ ነገር የላቸውም። እሳቸው መጥተው ያገኟትን ነገር ሻይም ካገኙ ሻይ፣ አንድ ዳቦና አንድ ሻይ በልተው በቃ ማቅራት ብቻ ነው። ሌላ የጎደለ የወጣ የሚባል የለም። ሴትዮዋም ልጅ የላትም፣ አንዲት ልጅ ብቻ ነበረቻት። ብዙ ጓዝ የላቸውም። እና አንዳንድ ጊዜ ችግር ሲጠናባቸው ይከታተላሉ ሀጂ ዘይንና መርካቶ ይገቡና ነጋዴዎችን የሚያውቋቸውን ነጋዴዎች አንተ ይሄን ያህል ብር አንተ ሸኻችን እንትን ባዶ ቤት ሆነው እናንተ እዝን ትላላችሁ ይሉና ተሰሚነት ስለነበራቸው አሰባስበው ያመጣሉ። ያችን አሰባስበው ካመጡ በኋላ 6 ወር 5 ወር ያችን እስከሚጨርሱ እንዴት ነው አለቀች አለች ይሏቸዋል። ኧረ አለች ይላሉ። እሳቸው አንድ ብርም ካለ አለ ነው የሚሉት ማለት ነው።
ሐጅ ሙሐመድ ራፊ ደማቅ አብሪ ኮከብ ነበሩ። ለዚህም አባባል ዶክተር ጅላን ስለ ሐጅ ሙሐመድ ራፊ አንጸባራቂው ኮከብ በማለት በሐጅ ሙሐመድ ራፊ የሕይወት ታሪክ ዙሪያ 392 ገጽ የሚሆን ኪታብ ለህትመት በቅቶ ለገበያ መዋላቸው የሚታወቅ ነው።
እሳቸው ህይወት ታሪክ ነው። እሳቸው ጁሁድ ወይም ምን አበረከቱ። ከዛ በኋላ እሳቸው ሼኮች መካ የነበሩ ዝርዝሩ፣ የተማሪዎች ዝርዝሩ፣ ከዛ የእሳቸው ሼኮች አሳኒድ ይባላል አለ። አሳኒድ ማለት ነው አንድ ዓሊም እሱ ሼክ ማን ነው ላይ ተማረ፣ እሱ ማን ነው ላይ እስከ ነቢዩ ሰለላሁ ዐለይሂ ወሰለም፣ እስከ ነቢይ 15 ሰው ብቻ ይመጣ ጊዜ አለ።
ሱላስያት ይባላል አለ። አንድ ሰው 100 ዓመት፣ አንድ ሰው 100 ዓመት፣ አንድ ሰው 100 ዓመት ዑለማዎች አለ። ይሄ ከሆነ 15 እና 16 አለ።
በእኒህ ታላቅ አሊም ተምረው ለቁም ነገር ከበቁት መካከል ሐጅ ዘይኑ፣ ሼህ መሐመድ ወሌ፣ ሌሎች በርካታ የሀገራችን ታላላቅ አሊሞች ከእርሳቸው የእውቀት ማዕድ ተቋድሰዋል።
ከዛ በኋላ እነ ሼህ መሐመድ ዘይን ዛህረዲን፣ እነ ሼህ ሰዒድ አሕመድ ሙስጠፋ እና ሼህ መሐመድ ሐሚዲን እና ሼህ መሐመድ ሐሰን ፈድሉ፣ ሼህ መሐመድ ዑመር ሰብዩ፣ ሼህ ሰዒድ ዩሱፍ መንሱር፣ አሁን ያለው ሰው የመጨረሻው ሼህ መሐመድ ዘይን መሐመድ ፈድል አሁን መስጂድ አንዋር እሳቸው ቦታ አሁን የያዙ ይሄ ሰዎች ነው።
መካ እያሉ ካስተማሯቸው ውስጥ የመካው ኢማም ሱደይስና የሳውዲ አረቢያ የፓርላማ ፕሬዝዳንት ዶክተር ሷሊ፣ አሁን መካ ላይ በማስተማር ላይ ያሉት ሼህ መሐመድ ሼህ ከብዙዎቹ በጥቂቱ ተጠቃሽ ናቸው። በእርግጥ በ21ኛው ክፍለ ዘመን ሀገራችን ካፈራቻቸው ትውልድ አኩሪ አባት ማን ነበር ቢባል በአይን ምስክርነት ካገኟቸው ካዩአቸው ሼሆች መካከል በዋናነት የሚጠቀሱና አቻ የማይገኝላቸው ሐጅ ሙሐመድ ራፊ ነበሩ ይላሉ። ሐጅ ሙሐመድ ራፊ አላህ የፈለገውን ለፈለገው የሚሰጠው ትልቅና ምርጥ ተሰጥኦ ለግሷቸው ነበር። ነቢያዊ ባህሪ የሆነው መልካም ስነ ምግባር ይታይባቸውም ነበር። የሙንሃጅም ይሁን የመዝሃብ የዘርም ይሁን የብሔርተኝነት ገጽታ አይታይባቸውም። ከሁሉም ወገን በእርሳቸው ስር ያልቀራና በእሳቸው ያልተማረ ታላቅ ሰው ማግኘት ይቸግራል። በገጠርም ይሁን በከተማ አብዛኛዎቹ የመስጂድ ኢማሞች፣ ኸጢቦች እንዲሁም የነቢያችንን ሐዲስ የሚያስተምሩ ሁሉ የሐጅ ሙሐመድ ራፊ ደረሶች ናቸው ቢባል ማጋነን አይሆንም። ባለፉት እልፍ ዘመናት የሀገራችን የእስልምና ሊቃውንት አስደማሚ አኗኗር መካከል እውቀታቸው የጠጠረ፣ አመለካከታቸው የዳበረ ነበር። ራሳቸውን ዝቅ አድርገው የእውቀትን ፍሬ ያስተሳሰብን ዝማሬ ለማጣጣምና ለመማር ዝግጁ በሆነ ስነ ልቦና የተገነቡም ነበሩ። በእስልምናዊ መለኮታዊና ፍልስፍናዊ አስተሳሰባቸውም የልዩ ክብር ባለቤት እንዲሆኑ መርጧቸዋል።
የእሳቸው አለመኖር፣ የእሳቸውን አምሳያ ታላቅ ዓሊም ማጣት ትልቅ ኪሳራ ነው፣ የማይተካ ኪሳራ ነው። እንዲህ አይነት ሰዎች ምናልባት በ100 ዓመት አንዴ፣ በ50 ዓመት አንዴ የሚገኙ አይነት ሰዎች ናቸው። ያንን እውቀት ያላቸው የተወሰኑ ሰዎች ሊኖሩ ይችላሉ። ግን ያ ዙህድ የሚባል ነገር አለ። ይችን ዓለማዊ ቁሳዊ ህይወት ዋጋ አለመስጠትና ወደ ፈጣሪ ብቻ ሙሉ ለሙሉ መዞር፣ አላህን መፍራት፣ ይሄ ዒልሙ ላይ ያለው ትጋት፣ በዛ ደረጃ ያለ ሰው ዳግም እስካሁን ተገኝቷል ማለት ያስቸግራል። አላህ እንግዲህ በፈለገው ጊዜ የፈለገውን ይፈጥራል። ሰፊ ክፍተት ጥለው ነው የሄዱት።
እሳቸው ቢኖሩ ኑሮ ከዛ የበለጠ እስካሁን ደግሞ ያመርቱ ነበረ። እርግጥ ብዙ ሰዎች ተመርቀዋል። አብዛኛዎቹ ገጠር ነው የገቡት። ያው በገጠር ውስጥ ስለሆኑ የጋን መብራት ሆነዋል እንጂ ያወጡት ሰው ቀላል አይደለም። ከ20 ዓመት በላይ አስተምረዋል አንዋር ውስጥ። እና በዛ ላይ ብዙ ከተለያዩ ክፍለ ሀገር የመጡ ትልልቅ ዑለሞች ኩቱበ ሲታ እየጨረሱ ተመርቀው በየቦታው እየሄዱ ያስቀሩ አሉ። ያለፉም ብዙ አሉ። አሁንም የተወሰኑ ይኖራሉ ማለት ነው። እዚህ አላህ ሱብሓነሁ ወተዓላ ከዛ የበለጠ እድል ቢሰጣቸውና ቢቆዩ ኑሮ ከዛ የበለጠ ለሱናው ከፍተኛ ድጋፍ ይሰጡ ነበረ ብዬ ገምታለሁ።
መካ ለ11 ዓመታት፣ ኢትዮጵያ ደግሞ 41 ተከታታይ ዓመታትን እውቀትን ደከመኝ ሰለቸኝ ሳይሉ ሲያደርሱ የነበሩት ታላቁ ሙሐንዲስ ምንም እንኳ ከ100 ዓመት በላይ ዕድሜያቸው የገፋ ቢሆንም ጤናቸው የተሟላና ለሕመም ያልተጋለጡ ነበሩ። ጆሮአቸው ከመስማት ዓይናቸው በመነጽር ሳይታገዝ ኪታብ ሲያስነብቡና ሲያስቀሩ እንዲሁም አቅም አንሷቸው አንሱኝ፣ አቅኑኝ፣ ደግፉኝ ሳይሉ የተለመደውን ፕሮግራማቸውን ሳያቋርጡ በራሳቸው ኃይል እየተንቀሳቀሱ እንዲሁም ምንም አይነት የመርሳትና የመሳሳት ምልክት ሳይታይባቸው በ103 ዓመታቸው ይችን ዓለም ተሰናብተው ሲያገለግሉ ወደ ነበረው ጌታቸው አቀኑ። ውድ ተመልካቾቻችን፣ የኒህን ታላቅ አሊም ታሪክ እንዲህ በወፍ በረር ለማስቃኘት ሞከርን።
በእርግጥ የኒህን ታላቅ አሊም የህይወት ልምድና ታሪካቸውን በዚህ በአጭር ሰዓት የሚበቃ ባይሆንም ታላላቅ ሸሆቻቸው ስለሳቸው የጻፉት የአረበኛ ኪታብ ይኖራል። እሱንም በቅርቡ እንግዲህ ተተርጉሞ ወደ እናንተ ይደርሳል የሚል ተስፋ አለኝ። እንደነዚህ አይነት ታላቅ አሊም በአሁኑ ሰዓት አለመኖራቸውና ታላላቆቻችንንም እውቀት አለመቅሰም በዚህ ዘመን ላሉ ትውልዶች ክፍተት መፍጠሩ አይቀርም። ለእንደነዚህ አይነት ታላላቅ አሊሞችና አሁን ላሉት የእውቀት አባቶች ተገቢውን ክብር ልንሰጥ ይገባል እላለሁ። አዘጋጅቼ ያቀረብኩላችሁ ሙስጠፋ መሐመድ ነበሩ። ከቀሪ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። በድጋሚ መልካም በዓል።